ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮን ሲጀምሩ በ like ጀምሩት። ሰሞኑን ፍቅር እንግዲህ አሟት ነበረ። ቢሆንም ግን የመጨረሻ ቪዲዮ የሰራችው ሐኪም ቤት ሆና እንዲሁም ደግሞ ትንሽ እንደተሻላት መድኃኒቱም ደግሞ ቡታጅራ ላይ እንዳልነበረና ከአዲስ አበባ እንደሚያመጣ ተናግሮ ነበረ ፉአድ ማለት ነው። በዚህ ነው እና ያው አንድ 3 ቀን ሆኗታል፣ ቪዲዮ መስራት አልቻለችም። ዛሬ ግን ቪዲዮ ለቀዋል። ጠፋች እያልን ነበረ። እንደጠበቅነው ግን አልሆነም። ማለትም ስቃ ተጫውታ እንደስተዛሬው ተሽሎ አፈካ ብላ ትመጣለች ብለን ነበር። ግን ሁለቱም ተላቅሰዋል ዛሬ። ማን prank አድራጊ እንደሆነ ግን ግልጽ አልነበረም፣ ማለት አልተናገሩም። Prank ም ነው የሚል ርዕስ የለም ቪዲዮዋቸውም ላይ እንደዛ ማለት ነው። እና ያው የፉአድ ጓደኛ እሱን የሆነ ቦታ ቀጥሮት ቪዲዮ መቀረጽና ያው ቪዲዮ መስራት እንደሚፈልግ ነበረ የነገረው። ፉአድም ደግሞ ካሜራማን ይዞ ጠብቆታል። መጀመሪያ ላይ እሱ ቀድሞ ስላልተገኘ ጓደኛው መልእክት ሲያስተላልፍ የነበረው ፍቅር ደህና እንደሆነች እንደተሻላት እንዲሁም ደግሞ ያው በራሷ ጊዜ ሐኪም ቤት ሄዳ መርፌዋን እየተከታተለች እንደሆነ መድኃኒቷን እየወሰደች እንደሆነና እንደተሻላት ተናግሯል። እና ደግሞ ሁሉንም ደግሞ ጓደኞቿን እንዲሁም ደግሞ audience ኦቿን አመስግኖ ጓደኛው ከመጣ በኋላ ቪዲዮውን ቀርጸን ማለት ቀርጽ ቪዲዮ ካሜራማን ይዘህ ጠብቀኝ ብሎኛል። ምን መልእክት እንደሚያስተላልፍ አላቅም፣ ግን ሁሉን ነገር ታስተካክልን በኋላ ፍቅርን ሄደን እናያታለን ነበረ ያለው። ቢሆንም ግን እንዳሰበው አልሆነለትም። ጓደኛው እንግዲህ አቀደለት ምን እንደሆነ አይታወቅም ይመስለኛል። Prank ሁለቱንም ለማድረግ መሰለኝ እኔ እንደኔ እይታ ማለት ነው። እና ማለትም መጨረሻ ላይ ፍቅርም እንደማታቅ ነው፣ ፉአድም ደግሞ እሷ እንደምታውቅ አድርጎ ነበረ ሲጠያየቁ የነበረ ማለት ነው። እና ያው በተፈጠረባት ችግር እንዲሁም ደግሞ ለህመም ከቤት ለመውጣት መንስኤው ፉአድ እንደሆነ ነግሮታል ማለት ነው ጓደኛው። ፉአድ ግን በጣም ነው የደነገጠ፣ ቁጭ ብድግ እስከ ማለት ደርሷል ማለት ነው። እና በነገራችን ላይ ፍቅር ስለ ፍቅር የሆነ prank ሲደረግ ፉአድ ይደነግጣል። እንዲሁም ደግሞ የሆነ መስማት ራሱ አይችልም ማለት ነው። እና የሆነ ይደነጋገራል ሁላ ማለት ነው። በእርግጥ ስለሚወዳት ስለሚያከብራት ስለሷ ወይም የመራራቅ የሆነ ብቻ የማይሆን ነገር ስለ ፍቅር መስማት አይፈልግም። ልጁ ግን ምንድን ነው ያለ የነበረው ካሁኑ ከመጀመሪያው እየተስተካከለ መሄድ ፍቅርን ቤተሰቦች አገኘቻቸው እነሱ ጋር ተገናኝተን አንተ ችግር እየፈጠርክ እንደሆነ በሷ ላይ ይሄ ሁላ ችግር የደረሰባት ደግሞ በአንተ እንደሆነ ተነግሮኛል። ይሄ ደግሞ የተነገረኝ አንተ ጓደኛዬ ነህ፣ ስለዚህ መንገር ስላለብኝ ነው። እነሱም ደግሞ የነገሩኝ እኔ እንዲሰማ ብቻ ሳይሆን ለአንተም እንዲነግርህ ጭምር ነው ብሎ ሲያስረዳው እንግዲህ በጣም ተበሳጭቷል ፉአድ ማለት ነው። ምንድነው ያለው? እኔ ለፍቅር ይህን ይህን አድርጌላታለሁ ብዬ ባልልም ነገር ግን እኔ ደግሞ የምችለውን ነገር ሁሉ ለፍቅር እንዳይከፋት ብዙ ነገር አድርጌያለሁ። ለእኔ ይህን አይነት ስያሜም ሆነ ስም አይሰጠኝም። ለፍቅር ደግሞ እኔ ጥሩ ነገር እንጂ ያደረኩላት መጥፎ ነገር አላደረኩላትም እና መጥፎ ስያሜም መጥፎ ስምም እንዲሰጠኝ አልፈልግም፣ እንዲሁም ደግሞ አልጠብቅም ብሏል ማለት ነው። እና በጣም ተበሳጭቷል። እንግዲህ prank አድራጊው ሻሜል የሚባለው ልጅ prank ነው ብዬ ነው የምወስነው እና በጣም ነው ያበሳጨው። በጣም ተናዶ ፊቱን ዞሮ እንግዲህ ያው እያለቀሰ እንደሆነ አታልቅስ እያለው ነበረ። ለእኛ እይታ ባይኖረውም ግን ዞሯል ማለት ነው። እና አታልቅስ፣ ወንድ ልጅ ማልቀስ የለበትም ቀናበል ወደ መፍትሄው እንጂ እያለ በጣም የሆነ እያናደደም እንዲሁም ደግሞ እያጽናናውም ነበረ ማለት ነው። አስባችሁታል? አንዳንድ ሰው ከኋላ ሆኖ በደንብ ማለት እየጎዳው ማለት ነው። ከዛ በኋላ ደግሞ ወንድ ልጅ ነህ ጠና በል ጠንክር ማለት አትበሳጭ፣ ወደ መፍትሄው ነው ሲለው እኔ በጣም ነው ያሳቀኛ part ማለት ነው። አስባችሁታል? የሆነ ሰው እኮ የሆነ ውሳኔ ላይ ለመድረስ ራሱ እረፍት ያስፈልገዋል፣ ማሰብ ያስፈልገዋል። ማለት ቃላቶቹ ተነግሮት ሳያልቅ እንደገና ደግሞ ወደ መፍትሄው ሂድ ይለዋል ማለት ነው። እና በነገራችን ላይ ያው prank ም ከሆነ ምናልባት አስተማሪ ሊሆን ይችላል። ማለት በቤተሰብ ጣልቃ ገብነት ብዙዎች የሚለያዩ ስላሉ ማለት ነው። እና ቤተሰብም በእርግጠኝነት ፍቅርና ፉአድ ያሉበትን ሁኔታ በጣም ይረዳሉ። ምክንያቱም በተደጋጋሚ ፍቅር ፉአድ አብሯት ተጎኗ እንደነበረ፣ በብዙ ነገር እንደሚደጋገፉ ስለተናገረች ይህንንም ደግሞ ቤተሰብ ይረዳል ማለት ነው። እና ግን ያው ፉአድ ለሰዓቱ ማለት በሰዓቱ ተናዷል ማለት ነው። እና የተናደደበት ደግሞ ይህ ስም ለእኔ አይገባኝም፣ ሊሆንም አይችልም ብሏል። እንግዲህ ራሱን አሳምኗል፣ ተማምኖበታል ማለት ነውና ጓደኛው ግን ያው ለማሳመን እየሞከረ ነው፣ ተጣጥሯል ማለት ነውና ማለት ቤተሰብ እሱን ዛቻ ሁላ እንደሚደርስበት፣ ምክንያቱም ለሁሉ ነገር መንስኤዋ እንግዲህ ለመታመሟም ከቤት ለመውጣቷም ብዙ ነገር ምክንያቱ እሱ ስለሆነ እሱ ደግሞ ጓደኛዬ እንዳትጎዳብኝ ብሎ ነው እንግዲህ ያባበለው። ያው መጨረሻ ላይ ፍቅርም ጋር ደውለውላታል። ፍቅር ደግሞ ከመጣች በኋላ ማለት ምንም ነገር የገባት አይመስለኝም። እሱ ደግሞ እንዴት ነው ይሄንን ልትምጪው፣ እንዴት ልትወስኝ ቻልሽ፣ እንዴት እንዲህ ሊባል ቻለ ሲል እሷ ምንም አልገባትም እና እኔ አሞኝ የለ ወይ፣ በእኔ ምክንያት ለምንድን ነው እንደዚህ የምትለው፣ አናግረኝ እያለችው ማናገር አልቻለም። ማለት ቢያናግራት አሪፍ ነው ብዬ አስባለሁኝ። ማለት የተፈጠረው ነገር ይሄ ነው ወይ፣ አንቺ ሰምተሻል ያቀሻል ይሄ ነገር ከቤተሰብ ጋር ተብያለሁ ብሎ መናገር ሲገባው ፊቱን አዞሮ ያለሳል ማለት ነው። እና የማልቀስ መፍትሄ አይሆንም፣ እውነት prank ካልሆነ ማለት ነው። መናገር ነበረበት ግልጹን የተፈጠረውን ነገር፣ ማለትም ልጁ ያለውን ከቤተሰብ ጋር ይሄ ነገር ተፈጥሯል አንቺም ሰምተሻል ብሎ መጠየቅ ሲገባው አልቅሶ እሷንም አስለቅሷታል ማለት ነው። እሷ ደግሞ ያለቀሰችበት ምክንያት ምንድን ነው? እኔ ራሴን አስታምማለሁኝ፣ ራሴን ሆናለሁ። አዎ ሁሉ ነገር ከጎኔ ብኮንም ነገር ግን ደግሞ በእኔ ምክንያት እንዲያለቅስ አልፈልግም ብላለች እና እውነቷን ነው። በጣም ከፍቷታል በነገራችን ላይ ማለት ነው። በተለይ ደግሞ በከፋችሁ ሰዓት ወይ prank ወይም ደግሞ መጥፎ ነገር ስትነገሩ በጣም ነው የሚከፋችሁ ማለት ነው። እና ማንኛውም ሰው ሊማር የሚገባው፣ ሊያደርግ የሚገባው በብዙ ነገሮች ውስጥ ሰው በንዴቱ ሰዓት፣ ሰው ባመመው ሰዓት፣ ሰው የሆነ ችግር በገጠመው ሰዓት የበለጠ የሚያናድድ ወይም ደግሞ የሚያበሳጭ ነገር መናገር የለበት። በተለይ ደግሞ ሴቶችን ማለት ነው። ማለት የሴቶች ቶሎ የመናደድ፣ ቶሎ የመደሰት ስሜት አለን። ስለዚህ እሷ አሟት ነው የሰነበተችው፣ ምንም ለ prank ራሱ ቢሆን ማለት ነው። እና በማታውቀው ነገር ድንገት ከሆነ ሊሰማት ይችላል እና ምንም ነገር መናገር አልቻለችም። ራሴን አስታምማለሁኝ፣ እንዴት እንዲህ ልባል እችላለሁ ብላ ነው የተናድዳ የሄደችው ማለት ነው። ብቻ ግን መጨረሻው prank እንደሚሆን ተስፋ እናደርጋለን። ቪዲዮአችን ይህን ይመስላል። በሌላ በቀጣይ ቪዲዮ እስከምንገናኝ bye bye።